ወደ 20 አካባቢ ቲያትሮችን ሰርታለች። ወደ 11 ፊልሞችን ሰርታለች። በጣም ተወዳጅ ነች። ሀረገወይን አሰፋን እንቀበላት እስኪ። ሀረግ ሀረግዬ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ሰይፉዬ።
እንግዲህ እስኪ ያዢ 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 በደረቁ እንዳይሆን የኔ የልጅነት ጓደኛ
ወዬ
ሳይሽ ነው የድሮ ነገር የመጣብኝ። ምክንያቱም ሰባራ ባቡር አብረን ነበር።
አዎ
አዎ። ስለዚህ ስለ እኔ በጣም በበቂ መረጃ አለሽ።
ከብዙ ሰው የተሻለ ይመስለኛል።
ምን አይነት ልጅ ነበርኩ ሰፈር ውስጥ?
ማለት በጣም decent፣ ሌላ አይነት ልጅ ነበርክ። ግን I don't know ከሆነ ጊዜ በኋላ ሌላ አዎ ሌላ አይነት personality።
ሌላ ትንሽ
በፊት ጭምት ረጋ ያለ ልጅ። አዎ በፊትና በኋላ before እና after።
አይ ትዝ ይለኛል፣ ግጥም ያለ ጸጉር።
አዎ
አንድ ፎቶ አለን እኮ ከአንቺ ጋር።
ከኔ ጋር አለ ሳትመለጥ በፊት።
አዎ። ታዲያስ በጣም የሚገርማችሁ ሰባራ ባቡር አብረን እንደውም ትዝ ይለኛል ስንት አንድ 20 ዓመት 30 ዓመት
ጎሽ ይሆናል፣ 30 ዓመት ይሆናል።
30
ፊት ለፊት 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 ነበር ቤታችን።
እንዲህ ነበር የምንተያየው። እንደውም ያልመለስሽው ጭልፋ አለ ትዝ ካለ እንዋዋስ ነበር ብዙ እቃዎችን ትዝ ካለሽ የዛሬን ያርገውና አይ እያየው ነበረ ሀረገወይን አሰፋ።
የዛሬን አያርገውና
እኔ ሳቃት በጣም በሚገርማችሁ ሁኔታ ይሄን ፎቶ እስኪዩት። ይሄ እኛ ቤት ያለ ፎቶ ነው። ሀረግ
ወይዬ እውይ ልጄን መስል ነበር።
በጣም ከልጅ ጋር የሚመሳሰል ነገር አለሽ።
አዎ
እንግዲህ እድሜዋን ገምቱ። Black and white ነው።
በአንተ ጊዜ ነው እንጂ በእኔ ጊዜ እኮ color ፎቶ ነበር።
ቢኖር ኖሮ አይገኝም ነበረ።
እንግዲህ እናንተ ቤት የተገኘው እንዴት እንደሆነ አላውቅም።
Wow ሀረግ ሰባራ ባቡር ነው
ይመስለኛል።
የተወለድሽው እዛ ነው?
አዎ እዛ ነው የተወለድኩት።
በቃ ሀረገወይንና ሰባራ ባቡር።
አዎ
እኔም በታሪክ አጋጣሚ እዛ የተወሰነ ጊዜ ኖሬ ያለው እኔ ያልኖርኩበት አካባቢ የለምና እማቀሽ ግን ቲያትሩ ዓለም ላይ ከገባሽ በኋላ ነው።
እውነት ነው። አዎ እኔም ጋዜጠኛ ሆነህ ነው የማውቅህ።
ምናልባት ያ እንደውም ሳስብ ነበረ ለቅሶ ላይ እንገናኝ ነበረ። የሆነ ጊዜ ላይ ግን ከጸደኒያ ጋር ጓደኛውሽና እኔን ከዳሽኝ።
ምን ይመስላል አሁን ይሄ እንዳልለው ብዬ ነው።
ቅናት ወደ 20 ፊልም 20 ቲያትር 11 ፊልሞች።
ከዛ በላይ አዎ
በጣም ብዙ ሰው የሚያቀሽና በጣም ታዋቂነትሽን የጨመረው የትኛው ቲያትር ነው ሊባል ይችላል?
በቴሌቪዥን የተላለፈ የቬሎ ገበያ የሚባል የቴሌቪዥን ድራማ ሜጋ ኪነ ጥበባት ያሉ የሰራሁት ማለት ነው። አቦነሽ መንግስቱ ነበረች direct ያደረገችው። አዎ አዎ የሙሽራ ልብሴን ይዤ ውሃ እያልኩ አስፋልት ላይ አስፋልት ስሮጥ ነበር።
እሱ ነው ከህዝብ ጋር በጣም ያስተዋወቀሽ።
ከግሩም ዘነበ ጋር ነበር የምንሰራው። በቬሎ ካልተጋባን የሚል አይነት አዎ ትርምስ ፈጥሬ ቬሎውን እንደለካው አይሆንም ሲለኝ ቤት መስራት አለብን ሲለኝ ባለቤቴ ግሩም ዘነበ ነበር የሚጫወተው።
ሀሳብ አለ።
እኔ ደግሞ በቬሎ ካልተዳርኩ አይሆንም ብዬ ተጣላን። በሱ የተነሳ በቃ አምልጬ አስፋልት ላይ አስፋልት ስንባረር እሱ ነገር ይመስለኛል በደንብ።
በጣም ከብዙ አስተዋውቆሻል።
አዎ
ከዛ ውጭ ብዙ ጊዜ የምትሰሪያቸው ህንደኬን ጨምሮ ብዙ የንጉሳውያን ቤተሰብ ውስጥ ያለች ገጸ ባህሪት ትጫወቻለሽ።
አዎ በአጋጣሚ እንደሱ አይነት ነገሮች ሰርቻለሁ። አዎ የሼክስፒርን ስራዎች ሰርቻለሁ። ሶስት ለምሳሌ ሀምሌትን፣ ሮሚዮና ጁሌትን። ሀምሌት ሙሉ አለም ታደሰ ታማ በነበረ ጊዜ የሆነ ጊዜ ተክቻት ወፌላን ሰርቻለሁ። ንጉስ ሊር ላይም አንድ ነገር ሰርቻለሁ። ከዛ ሜጋ ኪነ ጥበባት ከመጣ በኋላ አንድ አመት ከምናምን ሰርቻለሁ ሜጋ ኪነ ጥበባት። እሱ ላይ አንቲገን ላይ ሰርቼ ነበር። ያው ብሔራዊ ቲያትርም ከመጣው በኋላ ንጉስ አርማህ ላይ ሁለት character ተጫውቻለሁ። ህንደኬም ላይ በአጋጣሚ ሁለት character ነው የተጫወትኩት፣ አንዴ ልጅና አንዴ ትልቅ ሰው። ህንደኬ ላይም አንዴ ንግስቲቱን፣ አንዴ ንግስቲቱን ጓደኛ።
ንግስቲቱን ሆነሽ ስትጫወቺ ስለ ኑቢያ ህዝቦች የምትናገሪው አለ በጣም የሚመስጠኝ ነገር ታስታውሻለሽ?
አዎ ትንሽ
ትንሽ እስኪ እንደው ላስቸግርሽ፣ እንዲህ ነው የምትለው።
አረ ቆማ ነው። የተከበርከው የሀገሬ የኑቢያ ህዝብ ሆይ፣ ሳቄ መጣ። ቆሜ ካልሆነ ብዙ ውይ ሰይፉዬ፣
ቁሚ እሺ። ግን የት አለ እናንተ እኮ ካላበረታታችሁ። የተከበረው የኑቢያ ህዝብ ፊት ለፊትሽ እኮ ነው ያለው።
የተከበርከው የሀገሬ የኑቢያ ሕዝብ ሆይ፣ ኃያል አምላክ እግዚአብሔር እንኳን ለዚህ ቀን አደረሰህ አደረሰን። የሀገሬ ሕዝብ አንድ እውነት ልንገርህ፣ በዚህ በንግስና ዕለት በዚህ ከአንተ ከወገኔ ፊት በቆምኩባት ቅጽበት ውስጤን የሞላው የግል ደስታ አይደለም፣ የንግስትነት ክብርና ኩራትም አይደለም። በዚህ ሰዓት ውስጤን የሞላው በዚህ በአባቴ መንበር እንድቀመጥ ኃያል አምላክ እግዚአብሔር ፈቃዱ እንደሆነው የአንተም የወገኔ ሕዝብ ፈቃድህ እንዲሆንልኝ ነው። የኃያሉ አምላክ እግዚአብሔር ፈቃድ ፈቃድህ እንደሆነው እኔም ለፈቃድህ ልገዛ ፈቃዴ ነው።
በጣም በዚህ ቅጽበት ገጸ ባህሪ ውስጥ መግባት በጣም እኮ ይከብዳል። እኔ ቲያትር ማይል የመሰለኝ በጣም በቃ ቲያትር አለሽ ግርማ ሞገስ፣ እግዚአብሔር ቀብቶሻል።
እሺ ብዙ ቆየ። እግዚአብሔር ይመስገን። እሺ
አዎ አለ ደግሞ ምልሽ የከሸፈ ቲያትረኛ እና ቲያትር እንዴት እንደሚተወን እያየው ነበርና ወይኔ በድፍረት ያን ሁሉ ዘመን የቆምኩት ይቅር በለኝ።
ኧረ ተው ተው ሰይፍዬ።
አይ ትችያለሽ።
አይ አንተም ትችላለህ፣ ጎበዝ actor ነህ። እውነት እኔ ፊልም ስትሰራ አይቻለሁ። የእውነት ትችላለህ ሰይፍዬ።
አይ ኧረ ተይ ይኸውልሽ ለመሰለሽ ብችል ኖሮ ከኔ ፊልም ውጭ cast እደረግ አልነበር።
እያሞገስኩ ግን አይደለም፣ እያሞገስኩ ግን አይደለም።
ማንም እኮ ደውሎ ጠርቷ ሌላ ፊልም አልሰራውማ ማን ደወለ?
አንተ የተሻለ ነገር ላይ ነበርካ። ለዚህ ነው ሰይፍዬ።
ስለዚህ እስቲ እንግዲህ ማን ያውቃል እሰራ ይሆናል።
አዎ ትሰራለህ፣ ትሰራለህ፣ ተስፋ አለና እውነት ነው።
ሳድግ እሰራለሁ። በነገራችን ላይ ቲያትር እየሰራችሁ ብዙ ገጠመኝ አላችሁ።
አዎ
የወደቅሽበት አጋጣሚ ነበረ አንቺም?
አዎ ናዝሬት ሄጄ ነበርና ሰርተን ስንጨርስ እንዲህ ክፍለ ሀገር ቲያትር ሲታይ ተመልካች እንዲህ ወንበር ላይ ብቻ አይደለም የሚቀመጠው፣ ድንጋይም ቢሆን አስቀምጦ ጥቅጥቅ ነው የሚለው አዳራሹ። እዚህ ድረስ በቃ መድረኩ ጫፍ ድረስ ሰው ይቀመጣል። ጨርሰን ስንወርድ ማታ ነው፣ ድንጋይ ተቀምጦ ነበር። ሰው የተቀመጠበትን ድንጋይ በአጋጣሚ ጫፉን ረገጥኩት፣ ወደቅኩ። እግሬ ተሰበረ። እስካሁን ድረስ ችግር አለው ማለት በደንብ ችግር አለው እስካሁን ድረስ እና ታሽጌ ነበር። ቲያትር አቆሜ ነበረ ለተወሰነ ጊዜ ለ2 ለ3 ወር ያህል በጀሶ ታሽጌ ተኝቼ ነበር።
በጣም የቲያትር እኮ በጣም እኔ አስታውሳለሁ ክፍለ ሀገር ድረስ ቲያትር ለመስራት የሚሄዱ የመላኩ አሻግሬ ገጠመኝ። መላኩ አሻግሬ የሚባሉ በጣም የሚወደዱ ሰው ነበሩ ቲያትረኛና ቲያትር ያልገባበት ቦታ ነው እየገቡ የሚያሳዩትና ገጠር እልም ያለ ገጠር እና እነሱ መጡ ሲባል ህዝቡን ግጥም ይልና ዱርዬዎች ካልገባም ብለው ያስቸግራሉ። ይሄን አካባቢ ላሉ ፖሊሶች ይደውላሉ። ፖሊሶቹ ራሳቸው ቲያትር ምን እንደሆነ አያውቁም። ምንድን ነው ቲያትር ልናሳይ ምን ምን ቲያትር ልናሳይ መጣን እና ምንድን ነው ቆይ ንገሩን። እዚህ የገሌ የተባለው አዳራሽ ዱርዬዎች እያስቸገሩ ስለሆነ ድረሱልን። መጣን መጣን። ፖሊሶቹ እስኪመጡ ድረስ ዱርዬዎቹም ገንጥለው ገብተው ቲያትሩ ተጀምሯል። ፖሊሶቹ ገቡ። ሲያዩ ህዝቡ ጸጥ ብሎ ያያል። መድረክ ላይ የሚንጫጩ ሰዎች አሉ። ይኸውልህ ህዝቡ ዝም ብሎ ስብሰባውን እየተከታተለ ነው። መድረክ ላይ የሚንጫጩትን ሰብስባ አውርዳቸው። የቲያትር ገጠመኝ በጣም እኔ ግን የሰማው ከቴዎድሮስ ጋር እየሰራችሁ sound man አለ አይደለ?
እንደሱ ጠፍቶኝ ያውቃል። ከባድ ነው።
ሲፋቀሩም የሚል ዘፈን የሚከፍት ደስ ሲላቸውም ዳን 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 sound track የሚባል ነገር አለ እና ላስታውስሽ ከቴዎድሮስ ተስፋዬ ጋር እየሰራችሁ ልትሳሳሙ መሀል ላይ በፍቅርስ እንዲህ እየተያያችሁ ልክ ጠጋ ሲል sound man ኡ ተሳስቶ ቀነኒሳ አንበሳ፣ ያ ዘፈን በጣም ተወዳጅ ነበር በጊዜው።
አዎ ውበትን ፍለጋ ላይ ነው፣ እሱም ውበትን ፍለጋ ላይ ነው። ልንሳሳም ሳይሆን ብቻ የሆነ የምንጠጋጋው ነገር አለ፣ ሙዝ ልንበላ እሱ ላይ ነው። በቃ instrument ኡ ለስለስ ያለ መሄድ ነበረበት። ሞቅ ያለ ዘፈን ከፈተ።
ያኔ ዘፈኑ ደግሞ ይወደዳል እና እንዲህ እያለ ሳመሽ አሉ አንበሳ
እግዜር ይመስገን አልሳበኝም፣ ግን በጣም ሳቅን። ማለት መጠጋጋት አልቻልንም።
በቃ እንደ ይከብዳል።
ቡፍ የሚል ሳቅ ነው ያመለጠን። ሁለታችንም ሳቅን።
ኦ ያልተጠበቀ
ምንም ማድረግ አዎ በደንብ ምንም በቃ ሰው እስኪያውቅ ድረስ ነው። በደንብ ግልጽ ነበር፣ የሚያስታውቅ ነገር ነበረው።